አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያሱና ልጆች እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት ታሪክ ፈረስና አህያ ይሰኛል። በደንብ ተከታተሉ እሺ። ከዕለታት አንድ ቀን አንድ ልብስ አጣቢ ከፈረሱና ከአህያው ጋር በወንዝ ዳርቻ ጎጆ ውስጥ ይኖር ነበር። ፈረስና አህያ መሽቶ ወደ በረታቸው ሲገቡ ፈረስ ኡፍ ዛሬ በጣም ደክሞኛል ብሎ አማረረ። አህያ ደግሞ አንተ ምን ሆንኩ ብለህ ነው የምታማርረው? አለቃችንን ብቻ አይደል እንዴ ተሸከምከው? እኔ እኮ ነኝ ሙሉ ጭነቱን ስሸከም የዋልኩት አለው። ፈረስም በቃ አሁን አትነጫነጭ፣ ዝም ብለህ ተኛ አለው። አህያ እውነቱን ነበር የተናገረው። ምክንያቱም ሁልጊዜ ጠዋት የቆሸሹ ልብሶችን ተጭኖ ወደ ማጠቢያ ስፍራ ይወስድና ከታጠበ በኋላ ተሸክሞ ወደ ባለቤቶቹ ይመልሳል። አህያ ይህ ሁሉ ሲጫን ፈረስ አለቃውን ብቻ ነበር ተሸክሞ የሚሄደው። አህያ ሁሌ ሸክም ስለሚበዛበት በጣም ከባድ ኑሮ ነው የሚኖረው። ልብስ አጣቢው እንደተለመደው የታጠቡ ልብሶችን ለመሰብሰብ ቤት እያንኳኳ የሚታጠብ ልብስ አላችሁ ሲል ጠየቀ። ጥሩ ጊዜ ነው የመጣኸው፣ ዛሬ ወንድሜ ከባለቤቱና ከልጆቹ ጋር መጥቶ በጣም ብዙ የሚታጠብ ልብስ ተጠራቅሟል ብሎ የተጠራቀመ ልብስ ሰጠው። ነገ አጥቤ እመልሳለሁ አለ። ቀጣይ ቤት አንኳኩቶ የሚታጠብ ልብስ አለ ብሎ ጠየቀ። አዎ እንኳን መጣ፣ ዛሬ የልጅ ልጆቼ እረፍት ሆነው ሲጫወቱ ልብሳቸው ቆሽሾ ብዙ ልብስ ተጠራቅሟል፣ ይኸው ልብሶቹ አለችው። እሺ ነገ አጥቤ አመጣለሁ አለ። አሁንም ሲያንኳኳ መጋረጃዬ መታጠብ አለበት፣ ነገ ፈልገዋለሁ ብላ ሰጠችው። እሺ ለነገ አደርሳለሁ ብሎ ወሰደ። የዛን ቀን የሚታጠብ ልብስ የጠየቀበት ቤት ሁላ ብዙ የሚታጠቡ ልብሶችን ሰጡት። ይህን ሁሉ ሸክም አህያው ላይ ጭኖ ልብስ አጣቢው ልብሶቹ ወድቀው እንዳይጠፉ ከአህያው ጋር መሄድ ይኖርብኛል ብሎ ከጎኑ መራመድ ጀመረ። ፈረስ ምንም ነገር ሳይጫንበት ዘና ብሎ እየሄደ ሳለ ፀሐዩ በጣም በረታች። ልብስ አጣቢው ይህን ሁላ ልብስ ለማጠብ ብዙ ጊዜ ያስፈልገኛል፣ ቢሆንም በጣም ስለደከመኝ ትንሽ ማረፍ ይኖርብኛል ብሎ ከአንድ ዛፍ ስር ጋደም አለ። ይህን ጊዜ አህያ ፈረስን እባክህ እባክህ የዛሬን ሸክም በጣም ከብዶኛል፣ ወገቤ ሊቆረጥ ነው፣ ዛሬ እኮ አለቃችንን ራሱ አልተሸከምክም፣ እባክህ እርዳኝ ሲል ተማጸነው። ፈረስም አልረዳህም፣ የኔ ስራ አለቃችንን መሸከም ነው፣ ያንተ ስራ ደግሞ ልብሶችን መሸከም ስለሆነ እርዳታ አትጠይቀኝ አለው። ምስኪኑ አህያም ክብደቱን መቋቋም ሲያቅተው ወደቀ። ልብስ አጣቢው ሲሮጥ መጣና ምስኪኑ አህያ ሸክም አብዝቼብህ ነው፣ ግማሹን ሸክም ፈረሱ ላይ መጫን እየቻልኩኝ ራሱን እስኪስት ድረስ አህያው ላይ ሸክም አበዛሁበት፣ ይቅርታ አርግልኝ ይቅርታ አርግልኝ ብሎ ከላዩ ላይ የነበረበትን ሸክም አንስቶ ወደ ፈረሱ ጫነው እና ዛሬ አህያ ማረፍ ስላለበት የሱን ሸክም ሁሉ አንተ ነህ የምትሸከመው አለው። ፈረስም የእጄን የሚገባኝን ነው ያገኘሁት፣ ራስ ወዳድ በመሆኔ ነው እንጂ ተካፍለን ግማሽ ግማሽ እንሸከም ሲለኝ እምቢ ብዬ አሁን ሁሉንም ሸክም ለመሸከም ተገደድኩኝ ሲል ተጸጸተ። አያችሁ ልጆች፣ ስራን ተካፍለን መስራት ምን ያህል አስፈላጊ እንደሆነ እናም ወንድም እህቶቻችሁን ጓደኞቻችሁን በስራ ማገዝ ተገቢ መሆኑን ተረድታችኋል አይደል? ከተባበርንና ከተረዳዳን ከባድ ስራዎችን እንኳን በቀላሉ ማጠናቀቅ እንችላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።